ደቡባዊ ምስራቃዊቷ የኩባ ከተማ ሳንቲያጎ ለኩባውያን ልዩ ስፍራ ናት። ሳንቲያጎ የቀድሞ መሪያቸው ፊደል ካስትሮ ትውልድ ቦታ እንዲሁም እንደ አውሮፓ አቆጣጠር በ1953 በካስትሮ የሚመራው የትግል ቡድን ለመጀመሪያ ጊዜ የአብዮቱን ጥይት የተኮሰበት ስፍራ ናት። አሁን ደግሞ የ90 ዓመቱ አብዮታዊ መሪ በዚሁ ስፍራ ግብዓተ መሬታቸው ተፈጽሟል። በፊደል ካስትሮ የመጨረሻ ስንብት ስነ ስርዓት ላይ ፕሬዝደንት ዶክተር ሙላቱ ተሾመን ጨምሮ የተለያዩ ሀገራት መሪዎች ተገኝተዋል። ሽኝቱን ከተለያዩ የሀገሪቱ ከተሞች የተሰባሰቡ ነዋሪዎችም ታድመውታል። 9 የሀዘን ቀናትንና 900 ኪሎ ሜትሮችን የሸፈነው የቀድሞ የኩባ ፕሬዝዳንት የፊደል ካስትሮ የሽኝት ስነ ስርዓት በዚህ በሳንቲያጎ ከተማ ሲጠናቀቅ የሀገሪቱ ወጣቶች በስፋት በዚህ መሰብሰቢያ ስፍራ በመገኘት ለቀድሞ መሪያቸው የነበራቸውን ክብር እኔም ካስትሮ ነኝ በሚል ዜማ ሲገልጹ ነበር ያመሹት። በፊደል ካስትሮ ሽኝት ማጠናቀቂያ ላይ የተገኙት ፕሬዝደንት ዶክተር ሙላቱ ተሾመ እንዳሉት የኢትዮጵያና ኩባ ግንኙነት ጊዜ የማይሽረው ነው።
ኢትዮጵያ ሉዓላዊነቷ ሲደፈርና ዳር ድንበሯ አደጋ ላይ ሲወድቅ የራሱን ወታደር አሰልፎ፣ ያውም ከዚህ በጣም ሩቅ ከሆነ የካሪቢያን ባህር ወደ አፍሪካ ወታደሮቻችን አዝምተው ኢትዮጵያን አግዘዋል። እንግዲህ ይሄ የመጀመሪያው የኢትዮጵያና የኪዩባን ወዳጅነት በደም እና በአጥንት የተገነባ የማይፈርስ ግንብ አድርጎ ነው ታሪክ የሚያስቀምጠው።
ለጠንካራው የኢትዮጵያና ኩባ ግንኙነት መሰረት የጣሉት ፊደል ካስትሮ ኢትዮጵያን በጦርነት ወቅት ብቻ ሳይሆን ከዚያም በኋላ በተማረ ሰው ኃይል ስልጠና እንዳገዙ ዶክተር ሙላቱ ገልጸው፣ በእርሳቸው የቀብር ስነ ስርዓት ላይ ኢትዮጵያ በርዕሰ ብሔር ደረጃ ተወክላ መገኘቷ ካለፈው በተሻለ መጪውን ግንኙነት ለማሳደግ ያላትን ፍላጎት ያመላክታል ብለዋል።
የእኛ መምጣት ለእኛ ይሄ minimum we can do ወይም ደግሞ በትንሹ ማድረግ የምንችለው ይሄንን ነው። የበለጠ ማድረግ የሚቻል ቢሆን ለኪዩባ አይበዛባትም። የኢትዮጵያ ሕዝብና የኢትዮጵያ መንግስት ለፊደል ካስትሮ ያለንን ክብር ለመግለጽ ብቻም ሳይሆን ከኪዩባ ጋር ቀጣይ ወዳጅነት የምንፈልግ ምልክት የሚሰጣቸው ስለሆነ ከፍተኛ ደስታ ነው የተሰማቸው።
በሳንቲያጎ በተካሄደው የፊደል ካስትሮ ሽኝት ንግግር ያደረጉት የሀገሪቱ ፕሬዝደንት ራውል ካስትሮ የተሻለች ሀገርን ለመፍጠር ከህዝባቸው ጋር ተባብረው ይበልጥ እንደሚሰሩ ገልጸዋል። ሰላም ሙልጌታ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኪዩባ ሃቫና።